በኦሮሞ ሕዝብ ዘንድ ታላቅ ስፍራ የሚሰጠው የእሬቻ በዓል በቢሾፍቱ ከተማ ሆራ አርሰዲ በድምቀት ሲከበር የኢሳት ነጻ የሕዝብ ሚዲያ ጋዜጠኞች ዛሬም በዚያ ተገኝተናል። እኛን ጨምሮ የሆራ አርሰዴን እሬቻ በዓል ለመታደም በቢሾፍቱ ሰማይ ስር ያደሩት የመላ ሀገሪቱ እንግዶች የትናንት ሌሊት ሲነጋ አብረን ነግተናል። እንኳን አደረሳችሁ፣ እንኳንም አብሮ አደረሰን። የእሬቻ በዓል በኦሮሞ ሕዝብ የትውልድ ቅብብሎች መካከል ዕድሜ ያፈጀ የምስጋናና የእርቅ ተምሳሌት ስለመሆኑ በሆራ አርሰዴ ክብረ በዓል ላይ ያገኘናቸው አባ ገዳ ነግረውናል።
እኔ ከምስራቅ ሸዋ ዞን አዳሚ ቱሉ ጅዶ ኮምቦልቻ ወረዳ ከቡልቡላ ከተማ ነው የመጣሁት። ስሜ አስማች ፍሮ አስማች ቡዴ ጀጀቦ ይባላል። ይሄ ከለቻ ማለት በኦሮምኛ ከለቻ ማለት ያው እንደ ፍቺው ማለት ነው። አንጋፋ ሲሆን ነው የአባ ገዳ ነው የሚገባው። እኔም ያው አባ ገዳ ስለሆንኩ ነው ያደረኩት። ይሄ አለንጋም ለአባ ገዳ ያው ተገቢ ስለሆነ ነው ማለት ነው። ይሄ ቦኩ ይባላል። ቦኩም እንደዛው ያው ቦኩ ማለት እኮ ያው የአባ ገዳ ማረግ ነው፣ ማረጉን ነው። ሶስቱም እንደዛው ናቸው። አለባበሳችንም እንደዛው ማለት ነው። የእሬቻ አከባበር እሬቻ በተለይ የዘንድሮ እሬቻው እኔ በጣም ደስ የሚለኝ ነገር እኔ ተከታታይ ብዙ አመትም ስለምሳተፍ የዘንድሮ ለየት የሚያደርገው ነገር ማለት ነው ሰላማዊ፣ ማንም ከማንም ጋር ሳይጋጭ፣ ድንገት እንኳን ከኪሱ እኮ ወርቆ የሚጠፋ ሞባይል ሳይኖር፣ ግጭት ግፊት ሳይኖር የዘንድሮ እሬቻ በጣም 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 ደስ የሚያስብለኝ ነገር ማለት ነው ፍቅር ነው፣ ህዝባዊ አንድነት ነው። በብሔር ሰውን ሳይለይ በሃይማኖት ሳይለይ አባገዳውም የሃይማኖት አባቶችም ቄሮች፣ ቀሬዎች እንደዛውም እዚህ አካባቢ ላይ አሁን የተገኙ ህዝቦች ማለት ነው ብሔር ብሔረሰቦችም ተጨምሮ ካሁን የውጭ ዜጋዎችም እኮ እዚህ ውስጥ እናያቸዋለን። በአንድነት የህዝባዊ አንድነት ከዚህ በፊት እኮ እሬቻውን አንዳንዶቹ ማለት ነው ፖለቲካ ሊያደርጉ የሚሞክሩትም ፖለቲካ እንዳልሆነ፣ ሃይማኖት ሊያደርጉ የሚሞክሩትም ሃይማኖትም እንዳልሆነ ፍቅር ነው፣ ህዝባዊ አንድነት ነው። የዘንድሮ እሬቻ በጣም ደስ የሚያስብል ነገር ነው። አሪፍ ነው ይላለው።
እኔ ናስር መገርሶ ይባላለሁ። የመጣ አና አዳሚ ቱሉ ጅዶ ኮምቦልቻ የባቱ ከተማ ነው የመጣሁት። ሆራ አርሰዲ በፊት ያው መጀመሪያ የመጣን ሐሙስ ዕለት ነው የወጣን። ከዛ ቀን ጀምሮ እስከ ዛሬ እሬቻ ላይ ነው ያለ። ፊንፊኔ ነው መጀመሪያ የገባን። እኔ ፊንፊኔ ማለት እንደ ዘንድሮ ተቀይሮም አታቅም እና ያለን ብለም አላሰብንም። ብዙ ተቀይራለች። ምናውቀው ቦታ እንዳለ ጠፍቷል። ያ ቤጂንግ ትመስላለች። የተለያየ ሀገሮች ትልቅ ብለ መጀመሪያ የምናስበው ስለዛ በጣም ተቀይራል። እሬቻ በጣም ያምራል፣ ይከባበራል። ተነፋፍቆ ተከባብሮ አብሮ ነው ያሳለፍነ። በጣም ጥሩ ነው።
የእሬቻን በዓል በተመለከተ አንዳንዶች የተዛባ ሐሳቤ ይዘዋል ያሉን የበዓሉ ታዳሚም አሉ። እንዲታረምም ጠይቀዋል።
ውሃ እኮ ፈጣሪ ሊያደርጉ አልሞከሩትም እኮ እርጥበት ነው። ገባክ? ሁሌም እኮ እርጥብ አድርገል የሚል ነው። ድርቀት እንዳይመጣብን ነው። አገሪቷ እኮ ለራብ እንዳትጋለጥ ልመና ነው እንጂ ውሃውን እኮ አምልኮ ሊያደርግ አይደለም እኮ።
እሬቻ ሃይማኖት አይደለም። እሬቻ በስነ ስርዓት እግዚአብሔር የእግዚአብሔር ፍጡር በየአመቱ እንኳን አደረስክ እንኳን አሳለፍክ። ክረምት አሁን ጭቃ ነው። የተለያየ በዝናብ የተለያየ ሐይቆች ይሞላሉ። በዚህ ምክንያት ሰው አይገናኝም። ያ ነገር ደርቆ አበባ የወጣ ደርቆ ወደ በጋ እንኳን በሰላም አሳለፍክ፣ እንኳን በሰላም ሃይማኖት ወደ ሃይማኖት ቀይሮ የሚያዩ ሰው በጣም ተሳስቷል። ሃይማኖት አይደለም ይሄ ባህል ነው። የኦሮሞ ባህል ዋና spinal cord ሆኖ የሚታይ ነገር ነው። ለኦሮሞ ብቻም አይደለም፣ ለኢትዮጵያ ሁሉ የሚያስፈልግ ነው። ለምን አሁን ኢትዮጵያ ውስጥ ያለው ሃይማኖት ይሁን ባህል ይሁን የጋራ ነው። እኛ ሁለት ቤት የለንም፣ አንድ ቤት ነው ያለን። እሷ ማናት? ኢትዮጵያ ናት። ሁሉም እዛ ስር ስላለን የጋራ ባህል ነው እንጂ ሃይማኖት አይደለም።
እኔ የመጣሁት ከአርሲ ሊጣ ነኝ። ስሜ ነገ ዋቀዮ እባላለሁኝ። ከቢሻን ጉራቻ ክፍለ ከተማ ነኝ የመጣሁት። እሬቻ ማለት ሰላም ማለት ነው። እሬቻ ማለት ለኦሮሞ ብቻ ሳይሆን ለኢትዮጵያ በሙሉ ነው። ተምሳሌት ሆኖ ለዓለም እንዲታወቅ ነው በዩኔስኮ። ምክንያቱም እሬቻ ለሁሉም ሰላም ስለማሳይ፣ ልማት ስለማሳይ፣ አንድነትን የሚያሳይ ነው። ወዳጅነትና ፍቅርን የሚያሳይ ነው። የሚያጣላ አይደለም፣ የሚያስታርቅ ነው። አገራችን ኢትዮጵያ አንድ የሚያደርግ ነው። እሬቻ ማለት የዛ አይነት ነው። ሁሉም ይፈቃቀራል፣ እየተጣላ ይታረቃል። እሬቻ በዓል ሲከበር የተጣላ ይታረቃል። ከታረቀ በኋላ ነው ወደ እሬቻ የሚገባ። እሬቻ እርቅ ያስፈልጋል፣ ሰላም ያስፈልጋል፣ አንድነትን ያስፈልጋል። ሁሉንም ያቅፋል እንጂ አያከፋፍልም። የኢትዮጵያን ሕዝብ ሁሉ አንድ አድርግ። ከውጭ የመጣ ካለም ከከበር እሱን አንድ ያደርጋል እንጂ ኦሮሞ ብቻ እኛ ብቻ እናከብራለን አንልም። ስለዚህ እሬቻ ማለት ለሁላችንም የሚያስፈልግ ነው፣ ለሀገርም የሚያስፈልግ ነው። ልማታዊ ነገር ለማለት ፈልጌ ነው።
ከምንም በላይ ግን የኢሬቻን ክብረ በዓል የሚታደሙ ወጣቶችና ልጃገረዶች የቀደሙትን የኦሮሞ ባህላዊ አልባሳት በዘመኑ ዲዛይኖች አሳድገው የሚደምቁበት ነገረ ውበት በዓሉን ያደምቀዋል። በዚህ ላይ ደግሞ የምስጋና፣ የውዳሴና የፍቅር ዜማዎች አብረው ይፈልቃሉ።
እኔ የመጣሁት ከግንብቹ ነው፣ ከጨፌ ዶንሳ። ስሜ አበበ ብሩ ይባላል። የዘንድሮ ኢሬቻ በጣም ለየት የሚያደርገው ከበፊቱ ሰው ተስማምቶ ሳይጋፋ ምን ሳይል ይህን ሁሉ ተቻችሎ ይህን ህብረተሰብ ስታየው ሁሉም ከተለያየ ሀገር ስለሚመጣ ግን ተቻችሎ በዚህ በጣም ደስ በሚለው ሁኔታ ማለፉ በጣም የሚያስደስት ነገር ነው። ከበፊቱ ልብሶቹ ራሱ በተለያዩ ዲዛይን ነው። በፊት በአንድ ልብስ ብቻ ነው የሚታወቀው። ግን በፊት በጣም ሲገፋበት የነበረ ነው ህብረተሰቡ። አሁን የራሱን ባህል አውቆ ከብዙ ጊዜ በኋላ ነው የተመለሰበት። እዚህ ብቻ ሳይሆን አዲስ አበባም ለየት ባለ መልክ ህብረተሰቡ መቀባበሉ ለህብረተሰቡም ያለው ልንቷ ማለት ነው። የከተማ ህዝብም ሁሉም በሚያምር ሁኔታ ነው እያከበርን ያለ ነው። ከዚህ ነው ከበፊቱ ለየት የሚያደርገው።
አየ ስሜ ሞቲ ይባላለው። ያው በ team ነው የመጣ ነው፣ ከጊንጪ ነው። ጊንጪ ማለት በምዕራብ ሸዋ የምትገኝ ከተማ ነች። እናመሰግናለን። ያው አለባበሳችን መጀመሪያ ያው ready ሆነንበት ነው። 2 ወር ምናምን እንደዛ ስቀር ነው ተዘጋጀንበት። በዛ መልክ ነው ያው ዛሬን ሽክ ብለን የመጣ ነው።
እንዲያም ሆኖ የበዓሉ መሰረታዊ ትውፊቶች ከአባቶች ወደ ልጆቻቸው መተላለፉ አልቀረም።
አባገዳ ስለሆንኩ ብቻ ሳይሆን ማለት ነው። ከዚህ በፊት እኮ ሳልሆንም ማለት ነው የአባገዳ ረዳት ሆኜ እኮ ሲሳተፍ አለው አውቃለሁ። በል ኦ ያማሬ እያልን እኮ ስንሳተፍ ስንመጣው ማለት ነው። ስትገባው ኦ ያማሬ እያልክ ነው የምትመጣው። አሁን ከተለያዩ እንትኖች ስለሚመጡ ማለት ነው በፈለጉ ቋንቋቸው እኮ እየዘፈኑ ማምጣት ይችላሉ። ግን እዚህ መልካው ላይ በቃ ቀሮ ላይ ሲደርስ ማለት ነው ኦ ያ ማሬው ማሬው ማለት marsaa lammaffaati marsaa lammaffaati deebi'uuf marsaa deddeebi'uuf ማለት ነው። Marsaa ማለት ያው በቃ ዞሮ ሊመጡበት ማለት ነው። በቃ ለዛ ነው ኦ ያ ማሬው እያሉ ይመጡት ማለት ነው። ለዛ ነው ማለት ነው።
ኢሬቻ የሰላም ተምሳሌት ነውና ለሁሉም ሰው አስፈላጊ ነው። ለሀገርና ለሰላም አስፈላጊ ነው። ቄሮና ቀሬ በዚህ ላይ ይሰራሉ። የኛ ወጣቶች ይሰራሉ። በዚህ ላይ ቆንጆ ልማት እየሰሩ ነው። ወጣቶቻችንም ለሚቀጥሉ ስርዓት ለሆኑት ስራ እንዲሰጥላቸው አስፈላጊ ነው። እኛ አባገዳዎችን በተቻለ መጠን አገሪን ለማስታረቅ አንድ እንድንሆን የውስጥ ማስታረቅ የውጭ ወደ የውጨኞችን ከኛ ጋር ለማጣ ይፈልጉ ወደዛ መመለስ የዚህ አይነት አርአያ ይዘን ወደፊት እንሄዳለን። ከመንግስት ጎን ነን። ይሄ ነው።
እኛ እንደ ወጣት እንደ ሀገር ተረካቢ የምናስተላልፈው መልእክት እቺ ሀገር ያው የጋራችን ነች። እሬቻም ደግሞ በዚያው አጋጣሚ ሰላምን ይሰብካል፣ ይቅርታ አንድነትን ይሰብካል። ጥላቻን አይወድም፣ ዘረኝነትን አይደግፍም፣ አይወድስም። እና እኛ ወጣቶች ደግሞ የዛሬ የሀገር ተረካቢ ነን፣ የአገሪቷ የጀርባ አጥንት ነን እና ሰላም ይሻናላል። ጥላቻ፣ ዘረኝነት፣ ክፍፍል ምናምን ምንም አያደርግልንም ነው የምለው እኔ በበኩሌ እንደዛ ነው።
እኔም ማስተላለፍ የሚፈልገው ኢትዮጵያ ሕዝብ እንደ ዘር እንደ በቆሎ አንከፋፈልም። አንድ ሆነን የጋራ ሆነን የአዳም ሰዎች ስለሆነን አንድ ሆነን እንኑር። አባቶቻችን እኮ ከዚህ አንድ ሆኖ ነው የኖሩ። እኛም አንድ ሆነን እንኑርና ለልጆቻችን ይህንን ምሳሌ እንስጠው ነው የሚል ሀሳብ አለኝ።
ኢሬቻ ስራንም የሚያወድስ ልማድ ነው። እናማ በዘመናዊው ዘመን የዘመነው ትውልድ ከስደት ይልቅ አገሩን ይወድ ዘንድ በፈጠራ ስራዎች ራሱን ማገዝ አለበት ነው የተባለው።
ኑሮ ውድነት ሁሉም መንስኤ ውስጥ ገብተን እንትን ብንል በጣም ትልቅ መከራ ውስጥ ነው ያለው ኢትዮጵያ። ግን እድገትም እንደዛ ነው፣ ችግርም እንደዛ ነው። ሁለቱም በጣም ተቃራኒ ሆኖ እየሄዱ ስለሆነ ይሄ ማሆን አላለበትም። ምን ሲሆን ነው ይሄ የሚጠፋ? አንድ ብንሆን ስንሆን ነው። ኦሮሞ፣ አማራ፣ ትግሬ ምን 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 ባንል የጥላቻ ባህር ቢጠቅም ኖሮ የትግራይና የኢትዮጵያ ነው የሚጠቅመው። እሱም ሄዶ ሄዶ ወደ ሰላም ተቀየረ። ግን ብዙ ሰው ተጨፈጨፈ፣ ብዙ ሰው ተሄደ። ይሄ ጥሩ አይደለም። ለምን ግምት ውስጥ እንገባለን? ግምት ውስጥ ባንገባ ቀጥታ ወደ አገራችን ከዓለም ያሉት አገሮች ጋራ ተርታ ማስገባት ሌሊት ቀን ማስራት አለብን ብዬ አስባለሁ።
ህብረተሰቡ ያው አንድነትን፣ መስማማትን፣ ጥላቻን አለ እንትን አለ ማለት አለመለማመድ፣ ፍቅርን መለማመድ፣ አንድነትን መለማመድ። የድሮ አባቶቻችን አንዱ ነው። ጥንት ላይ ጣሊያን እንደተዋጉት እኛም አሁን ዛሬ በኑሮ ውድነትን በጣም እንትን እያለን ስለሆነ እሱን አንድ ላይ ኑሮ ውድነቱን ብንጋፋ አንድ ብንሆን ነው የምለው። እንግዲህ ሰው ከአንድ ከራሱ ከእናት ሀገሩ ሲሰደድ ወዶ አይሰደድም። ኑሮ ሲከብደው ወይ ደግሞ የሆነ ጫና ሲበዛበት ነው የሚሰደደው። ይሄን እንግዲህ ያው መንግስት ለስራ አጥ የሆነ ስራ ቢያመቻች ሰው የእናቱ ነገር ጥሎ አይሰደድም እላለሁ።
የኢሬቻ በዓል የሰላም፣ የእርቅና የፍቅር፣ የአንድነት ተምሳሌት እንደመሆኑ በሀገሪቱ ሰላም እንዲወርድ መፍትሄ ያሉትን የነገሩን ታዳሚዎች ብዙ ናቸው።
አሁን እኔ የሚመክራቸው ማለት ነው ይሄ ኢሬቻ ማለት አንደኛ እርቅ ነው። እርቅ ይፈልጋል ማለት ነው። አስታራቂው ነው፣ ፍቅር ነው፣ አንድነት ነው። አሁን በኦሮሚያ ክልል ብቻ ሳይሆን ማለት ነው አጠቃላይ የኢትዮጵያ ሕዝብ ራሱ ማለት ነው አንድነትን ወደ አንድነትን የሚመራው ነው። አሁንም እኮ ለማንም ይሁን ማንም ይሁን ያው ነጠል ብሎ እኮ አሁን ለግጭት ለመጣላት የሚሄዱት ሳይጣሉ በሰላም መንገድ መጥቶ በአባገዳ መንገድ መታረቅ chance እንዳላቸው አሁንም ማንም ቢሆን ማንም ቢሆን ማለት ነው። እሬቻ ማለት እኮ የእርቅ አቀባበል የሚያደርግ አካል ነው። አሁንም እኔም እንደ አባገዳ እኮ የምላቸው ካለው ማለት ነው መታረቅ። ለምን በራሳቸው ጊዜ ማንም ቢሆን ማንም ቢሆን ወደ ፊት ለፊት ወጥቶ እኮ የሚያስተዳድሩ ሀገሪቷ ሰላም ስትሆን ነው። ሰላም ሲጠፋ ደግሞ ማለት ነው ማንም ሊያስተዳድር ሊኖርም ችግር ነው። ስለዚህ ወደ እርቅ እኮ አሁንም ማንም ቢሆን እንዲመጡ እንጠራቸዋለን ማለት ፈልጋለሁ።
የቢሾፍቱ ኢሬቻ ከፊንፊኔ ለየት ያደርጋል ለምትላቸው አሁን ስንገባ መንገድ ላይ ጸጥታ አስከባሪ በየቦታ በየቦታ ቁጭ በሉ፣ ታረቁ፣ በጥላቻ ወደ ሀይቅ አትግቡ ብሎ ሰውን እየመረቁ እያናገሩ እንደዛ እያደረጉ ስለ ይሄ እስከ ኢትዮጵያ እስከ ሁሉም ቦታ መልመድ አለብን። አንድ እንሁን፣ በቃ ተገፋፍተ የትም አንደርስም። አንድ እንሁን ለማለት ፈልጋለሁ።
ሁላችንም የውስጥ ኢትዮጵያ ውስጥ ያለነው አንድ እንታረቅ ነው። እንታረቅና ችግርም ካለ በጋራ ጠጋቢ እንፍታ። ሽማግሌዎች አለን፣ አዋቂዎች አሉ፣ ምሁር አሉ፣ አባገዳዎችና ስንቄዎች አሉ። ያለንን ጠጋ ብለን የጋራ ተመካክረን ፈተን ሰላም እናደርግና ከውጭ እኛን ለማጣላት ለማጉዛት የሚፈልገውን ከነሱ ጋር እንዋጋለን እንጂ እርስ በርስ አንዋጋም። እኛ ኢትዮጵያ አንድ ቤተሰብ ነን። አንድ ቤተሰብ ከተጣላ የውጭ ደግሞ ጎረቤቱ ምን ያደርጋል? ሊጎዳን ይመጣል። ቤተሰቡ ከተሰማማስ ማንም ሰው አይችለውም። እኛ ኢትዮጵያ እንደዛው እንታረቅና የውጭ ውስጥ እንታረቅና የውጭ እንከላከል እንመልሶ። ድሮ አያቶቻችን አባቶቻችን ጣሊያንን በዛ አይነት አይደለም የመለሱት። እኛም እንደዛ ሆነን የውስጡ እንታረቅ ቅራኔ በዚህ ሰላም እናረግና የራሳችን ሰላም እናረግና ውጨኞች እንመልሳለን።
ህብረተሰቡ ያው አንድነትን፣ መስማማትን፣ ጥላቻን አለ እንትን አለ ማለት አለመለማመድ፣ ፍቅርን መለማመድ፣ አንድነትን መለማመድ። የድሮ የድሮ አባቶቻችን አንዱ ነው። ጥንት ላይ ጣሊያን እንደተዋጉት እኛም አሁን ዛሬ በኑሮ ውድነትን በጣም እንትን እያለን ስለሆነ እሱን አንድ ላይ ኑሮ ውድነቱን ብንጋፋ አንድ ብንሆን ነው የምለው።
በባህላዊ መዋቅር ውስጥ ቅድሚያና ክብር የተሰጣቸው ሀደ ሲቄዎች በበኩላቸው ከእንግዲህም ወዲያ በወንድማማቾች መካከል ጠብና መለያየት መኖር የለበትም ሲሉ ስለ ሰላም ሁሉ ይዘምር ዘንድ ጠይቀዋል።
እሱን ሲጀመር ድሮንም ማለት ነው ልጆች ሴት እናት ነች፣ ቀድማ ነው የምሰጣት። ኦሮሞ ሴትን ቀድሞ ወንዝ አይሻገርም መልካም ማለት ነው። ቀድማ ለሴቶች ነው እናቶች ስለሆኑ እናቶችና ልጆቻችን ነገ ታዳጊ ናቸው። ይህን ባህል ተረካቢ ስለሆኑ ቅድማ ለነሱ ነው የሚሰጠው። ተከትሎ ደግሞ ለአባታችን ለአባ ገዳ እንደዛ ነው፣ ወጣት ተከትሎ ነው የሚሄዱ። ስለዚህ ለዚህ ነው ይህን ሁሉ አለ ግፊት አለምንም ሰላም ምንም በመረጋጋት ራሱን ህብረተሰቡ በራሱ ሰላም ጠብቆ ኢሬቻው ይህን ሁሉ ህዝብ አንተ በዚህ መግባቱ ህብረተሰቡ ያለውን ፍቅር ነው እርስ በራስ። ይሄ ከወለጋ የመጣ ከሸዋ ከአርሲ ይሄ ህብረተሰብ ኦሮሞ መሆኑ ነው። ሁሉም ኦሮሞ ነው፣ ግን አይተዋወቅም። ኦሮሞ በመሆኑ ይታወቃሉ። እዚህ ሲመጡ ግን ሁሉም አንድ አባት ልጆች ናቸው። ለዚህ ነው እንደዚህ ተከባብሮ በሰላም ኢሬቻውን አጠናቆ ወደ ሀገር ቤት የሚመለሱትም በሰላም አድርሳቸው።
እሱ ላይ ሴቶች ቅድሚያ ያደርጋሉ፣ ሴቶች ይከበራሉ። ባገዳዎችም ቄሮዎችም ቀሪዎችም ሴቶችን ያከብሩና ከፊት ለፊት ያደርጉና ወንዶች ከኋላ ይሄዳሉ። ምክንያቱም እነሱ ስለሚከበሩ እረቻ የሚሄዱ ሰዎች አከብሪ ብለው ሽማግሌዎችና ቄሮዎችም ያከብራሉ። ስርዓቱ እንደዛ ነው።
ምን ሲሆን ነው ይሄ የሚጠፋ? አንድ ብንሆን ነው ስንሆን ነው። ኦሮሞ፣ አማራ፣ ትግሬ ምን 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 ባንል የጥላቻ ባህር ቢጠቅም ኖሮ የትግራይና የኢትዮጵያ ነው የሚጠቅመው።
እሱም ሄዶ ሄዶ ወደ ሰላም ተቀየረ። ግን ብዙ ሰው ተጨፈጨፈ፣ ብዙ ሰው ተሄደ። ይሄ ጥሩ አይደለም። ለምን ግምት ውስጥ እንገባለን? ግምት ውስጥ ባንገባ ቀጥታ ወደ አገራችን ከዓለም ያሉት አገሮች ጋራ ተርታ ማስገባት ሌሊት ቀን ማስራት አለብን ብዬ አስባለሁ።
በኦሮሞ ሕዝብ የሚከበረው ኢሬቻ የምስጋና፣ የእርቅና የአንድነት መገለጫ ስርዓት ሆኖ ይቀጥላል።
እኔ አሁን እንደ ግሌ ማለት የሚፈልገው ነገር ማለት ነው፣ ይሄ ኢሬቻ በዓል እንደ በዓል እኮ እንደ በዓል ማለት ነው ዓለም ላይ ተመዝግቧል ይባላል እንጂ ካላንደር ላይ አልገባልንም። ካላንደር ላይ እንዲገባልን ጥያቄ ማቅረብ ፈልጋለሁ።
እኔ ማስተላለፍ የምፈልገው ይሄ በዓል ትልቁ የሀገሪቷ ወይ ደግሞ የኦሮሞ ሕዝብ ትልቅ ፌስቲቫል ነው እና ጠቅላላ የኢትዮጵያ ሕዝብን ሀገር ውስጥም ከሀገር ውጭ ያሉትንም ሁሉንም እንኳን አደረሳችሁ እላለሁ።
እኔ ሀገራችን ሰላም እንድትሆን ነው የማስተላልፈው። አንደኛ ነገር ሀገራችን እግዚአብሔር ሰላም ያድርግልን፣ ከዚህ የበለጠ ፍቅር ይስጠን ነው የምለው። ይኸው ነው ማለት እንፈልገው። ወንድሞቻችንም ሁሉም ከየትም በሁለቱም በኩል ያለውን ህብረተሰባችን እኛ ሰላም አድርጎን አንድንን አቃፊዎች ነን። እኛ ድሮንም ማንንም አቅፈን እኛ የምንታወቀው በአቃፊነት ነው። ማንም የመጣውም ከውጭም አሁን እዚህ ያለው ሁሉም ህብረተሰብ አለ፣ ብሔር ብሔረሰብም የተሳተፈበት ኢሬቻ ነው። ከበፊቱ ኮንሶ አለ፣ አማራም አለ፣ ሁሉም ከትግራይ ራሱ የመጡ አሉ። ስለዚህ ይህን አይቶ ይህን ህዝብ የሚጠላም ወይስ ደግሞ ነገር የሚያስበው አለ ብዬ አላስበውም። ይህን የሚያስበውም ወደዚህ ተቀላቅሎ ኢሬቻውን የሚቀጥለውን ዓመት በዓል ደግሞ ከዚህ የበለጠ እንድናሳልፈው ጥሬን አቀርባለሁ። አመሰግናለሁ።
እዚህ ላይ ትክክለኛ ነው። ኢትዮጵያ ውስጥ ቀጣይ የሆነ ሰላም አለ ብለን መግለጽ ዘበት ነው። ለምን ብትላችሁ አማራ ብትሄዱ፣ ኦሮሞ ብትሄዱ ሁሉም ችግር ላይ ነው ያሉት። በሁለት ነገር፣ በተለይ በሁለት ነገር ትልቅ ችግር ላይ ነው ያለው። አንደኛ የፖለቲካ ጉዳይ፣ በዚህ ላይ በአንድ ላይ ሆኖ ወደ አንድ ብንመጣ ባንገፋፋ፣ የጥላቻን ባህር ከውስጣችን አውጥተ ወደ አንድ ብንሆን ነው የምለው። ሁለተኛ ያ እንትን ኑሮ ውድነት እሱም አንድ ጦር ነው። ህዝቡ በጣም እየመነጨው ነው፣ እየገደለ ነው። አሁን እዚህ ለማምጣት ትልቅ መከራ ውስጥ ገብቶ ነው፣ ባህል አንቀረም በማለት ነው የመጣ ሰው። ወጥቶ መግባት አልተቻለም። በክራይም በምንም ኑሮ ውድነት ሁሉም መንስኤ ውስጥ ገብተን እንትን ብንል በጣም ትልቅ መከራ ውስጥ ነው ያለው ኢትዮጵያ። ግን እድገትም እንደዛ ነው፣ ችግርም እንደዛ ነው። ሁለቱም በጣም ተቃራኒ ሆኖ እየሄዱ ስለሆነ ይሄ ማሆን አላለበትም።
እና በሚቀጥለውም በዚህ ነው የምንቀጥለው። በዚህ በ6ቱ ዓመት የተሰራ በጣም የሚያስደስት ነው። ብዙ ልማቶች እየተሰሩ ነው። በተለይም በቀበሌ ደረጃ የሚያስቸግሩ አስቸጋሪዎች አሉ። እነሱም መንግስት እርምጃ ወስዷል። መንግስት እናመሰግናለን። ምክንያቱም ዲግሪ ያላቸውም ወደ ቀበሌ መልሶ ህዝቡን እንዳስተዳድር ሲያደርግ መንግስትና ህዝብ ተገናኙ ለማለት ይቻላል። ይሄ በጣም ነው ጠቅላይ ሚኒስትር የምናመሰግነው። ኢሬቻ ማለት ሰላም ማለት ነው። በ6ቱ ዓመት እየተሰራ ያለው ጉዳይ በጣም የሚያስደስት ነው። ምክንያቱም ልማት እየተስተካከለ ነው። ከተማ እያመረ ነው። ገጠር መብራት እየገባ ነው። ሁሉም ነገር በስርዓት እየተካሄደ ነው። ስለዚህ ኢሬቻ ለዚህ ለዚህ ይጠቅማል። ሀገራችን ሁሉ እየታረቀ እየተዋወቀ ነው። አንድ እየሆነ ነው። ኢትዮጵያ ህዝብ የኦሮሞን ዓመት በዓል ሁሉ ብሔር ብሔረሰብ መጥቶ እያከበረ ነው። ኦሮሞ ብቻ አይደለም፣ ኦሮሞ እያከበረ ነው። ለምሳሌ ሲዳማ ፊቼ ጨምበላላ፣ ኢሬቻ የመሳሰሉ የሆደ ግፋታ የመሳሰሉ ሁሉ ሰዎች ሲያከብሩ አገራችን ኢትዮጵያ አንድ አድርጎናል። ብዙ ተዋውቀናል። ሰላም እንዲተሳሰር ተደርጓል። አገር አንድነት እንዲፈጥር ተደርጓል። ማከፋፈል ቀርቷል። መጣላት ቀርቷል። ስለዚህ ኢሬቻ ለዚህ ጉዳይ በጣም ጠቃሚ ሁኔታ አለው።
እናም ደግሞ ለዓመቱ ያደርሰን ዘንድ የከርሞ ሰው ይበለን።